ቀጥይ እናቱ። ለዚህ ነው ካሜራ ክፈቱና ክሰሱ የምላችሁ። እኛን ብቻ አጋፍጣችሁ ዞር አትበሉ። አሁን እሷ እየተናገረች ነው፣ ተቃጥሏል። ማናባ ስለሆንኩ ነው ተራ ቦርኮ ሌባ ማለት ነው። እኔ ማንንም ፈራ ልጅ
እኔ ካሜራ ፈርቼ ምናምን ነገር አይደለም። እኔ ለካሜራ ምናምን ነገር አዲስ ስለሆንኩኝ ነው። ግን እኔ ሀቄ እንዲወጣልኝ ነው።
ዳይ ቀጥይ። ይኸው እንደዚህ ስታድርግ
ከዛ በኋላ record ማያደምጥ፣ ከዛ መጨረሻ ላይ record ያደረገው በብር እንደዚህ ምናምን ነገር እኔ በአንደኛው ስልኬን እንትን አደረኩት፣ record ኡን የእሱን record share አደረኩት ማለት ነው። የእሱን record አስቀምጫለሁ ማለት ነው። ከዛ ግን ጠቅመ ይሁን አይጥቀም አላውቅም። ብቻ ብር ከገባበት ቀን ጀምሮ ደረሰኞች አሉ፣ ደብተር ምናምን እንደዚህ የተጻጻፉበት፣ ውክልና የተሰጠ ምናምን ነገር ሁሉም ነገር አለ ማለት ነው። እህቴ በስደት ላይ ብትሆንም እኔ በስደት ላይ ብሆንም ብሩ የተከፈለበት ደረሰኝ ምናምን አለ። ከፈለጋችሁ አፋችሁን አትካፈቱ፣ ብራችሁ ይመለስላችኋል። ወረቀትን ያዙና ይምጡ አለ። ሰው ሲደውል በስነ ስርዓት ካላነሳ ካላወራ ምን ብሎ ነው ሰው ቤት የሚካሄደው? ምንስ ተብሎ ነው ጣቢያ የሚካሄደው? ከዛ በኋላ ይግባ ሲባል ደግሞ ችግር እንዳይፈጥርብን ብዬ ማስገባት ጀመርኩኝ እኔ ማለት ምክንያቱም በየ3 ወር ዕጣ ይወጣል ያለ ሰውዬ ድርሽ ድራሹ የለም። ዝም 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 ማለት ነው። እዚህ ከእሱ እንደተማምነን ነው እንደ እኔ ከአንድም ሁለትም እኮ ልገዛ ነበረ። ማርያምን ከአንድም ሁለትም ልገዛ ነበረ። ከዛ መጨረሻ ላይ ጓደኛዬ ቆይ እስኪ አንዱ ይታይ መጀመሪያ ስትለኝ ነው እሺ ያልኳት ማለት ነው። እንዴ ሰው ከባድ ነው ብቻም እንደዚህ አይነት ነገር ነው እንጃ። ከዛ ትርፍ ንግግር ውስጥ ብልግና ውስጥ በስነ ስርዓት ቢያወራ ብልግና ስለ ንግግሩን ለከት የለው፣ ለሁሉ ነገር ለከት የለው። ግን እዚህ ጋር ሚዲያ ወጥቶ ሚዲያ ላይ ወጥቶ ይሽለጠለጣል ማለት ነው። ለምን እኛም እኮ የማዳም ቅመም ነው፣ ሽንት ቤት አጥበን ስንቱን ተጋፍጠን ነው እዚህ የተመዘገብነው ማለት ነው። እንዴ እኔ ቪዲዮ መውጣት ፈርቼ ስላይ አይደለም፣ ግን ለመጀመሪያ ስለሆነ ነው፣ ሰዎቹ ስለነበሩ ስላልተመቸኝ ነው። ድሉን አግኝቼ ነው እንትን ያልኩት ማለት ነው። ድሉን ስላላገኘሁ እስከ ዛሬ።
ቆይ አንዴ ልሽ አንዴ ቆይ።
ሁሌም እድላለሽ። እኛ በሰማይ ላወራን ሰው እኛ ታይትሪ ከጫማችሁ ስር ሆነን ነው የምናገለግለው። ባለፈው እኛ የውሸት እየለጠፍን እንዳልሆነ እንድታውቁት እኛ live ላይ መጥቶ ጃጓር ሲያፋጥጠው የመለሰውን መልስ አዳምጡት። ልጁ ፋራ መሆኑ ራሱ መረጃ ጥሎ እንደ ፈሱ ነው አዝረጥርጦ የወጣው ማለት ነው። በደንብ አዳምጡት።
በአድራሻዬ ስልኬ ደውላችሁ ኢትዮጵያ ውስጥ ነው ያለሁት፣ በስነ ስርዓቱ መታችሁ አውሩኝ። እኔ በስነ ስርዓቱ ገንዘባችሁን በስነ ስርዓቱ መልሳለሁ።
እኔ ቪዲዮዎችን እንዳጠፋ ከዚህ በኋላ እናንተ ስለምናወራ በደንብ
ሰማችሁ አይደል? ምን እንዳለ? እኔ ያለሁት ኢትዮጵያ ውስጥ ነው። በስነ ስርዓት በስልኬ ደውላችሁ ያለሁበት ድረስ መጥታችሁ ገንዘባችሁን ውሰዱ ነው ያለው። አያችሁ አይደል? እኛ ሰው ገንዘብ ሳይበላ ሰውን በላና። እኛ ምን አጠፋን? ሚዲያ ላይ የወጣንህ እኮ የብዙ እህቶቻችንን ገንዘብ ስለበላህ ነው። ገንዘቡን መብላትህን አልካድክም አይደል? መታችሁ ውሰዱ። ከዱባይ ያለችው፣ ከኩዌት ያለችው፣ ከቤሩት ያለችው፣ ከሳውዲ ከምናምን ያለችው ሴት የት መታ ነው አንተን የምታገኘው? አንተ ሙንጀሊያም ማለት ነው። አትሳደብ የምትሉ ሰዎች አርፋችሁ ተቀመጡ። ስድብ አይደለም እሱ መሰቀል ያለበት ሰው ነው። በገዳም ስም በሃይማኖት ጭንብል ውስጥ ሴት እህቱ አሁን እቺ ምኗ ትበላለች? ይሄኔ ደካማ እናት አላት፣ ደካማ አባት አለው፣ ደካማ እህት ወንድሞች አሏት። ይሄኔ በቀን ሶስት ጊዜ የማይበሉ ሊሆኑ ይችላሉ ቤተሰቦቿ። ወድን አይደለም ድሀ ሀገር ነው ያለችው ኢትዮጵያ የምትባል። ሰው ሙዝ በቅጠል የሚበላበት ሀገር ነው እየኖርን ያለ ነው። መቼም ስጋ እየበላ ነው አትሉም አይደል? እየተደፈራችሁ ነው አይደለም? እንደ አረብ ሀገር ለአረብ ሀገር የተንከራተታችሁት። ይሄ መሰደብ ብቻ አይደለም መሰቀል አለበት። ይሄን ካላደረገ የኢትዮጵያ ሕግ አይሰራም ማለት ነው። ኢትዮጵያ የሚባል ሀገር የለኝም ማለት ነው። ተግባባን አይደል? ስለዚህ ራሱ በአንደበቱ ብራችሁን መታችሁ በውስጥ ምና ያሽለጠለጥሃል ወንድ አገረድ እና ብሩን እንደተቀበልክ አድርገህ ያላቸውን ብር መልስላችሁ እንስማማለን። ከሌለህም ያለን ሐዋሳ ሄደው ሁለት መኪና ሊገዛ ነበር። አዲስ አበባ ውስጥ ሁለት ቤት አለው፣ ሁለት ፀጉር ቤት አለው። ሐዋሳ ባለፈው ሄደው መኪና ሊገዛ እየተዋዋለ ፎቶና መታወቂያ ተቀብለውት እኛ ሚዲያ ላይ ስናወራ ወንድሜ ይሄ ልጅ ነው መሰል በውስጥ እስኪ የዋለኝ አሳየኝ ፎቶውን፣ ከዛ መኪና ገዛለሁ ብሎ የተነጋገረበት message አሳዩ። መኪና ሊገዛ ከመጋለጡ በፊት ማለት ነው። ያ ብር የማን ነው? ባለሀብት ገሎ ነው ወይንስ ፈረንጅ ጠብሶ ነው? የዚችን የሚስኪኗን ገንዘብ የወር ደመወዟን ሰብስቦ ነው። ስለዚህ አትሳደብ ምናምን ለምን እኔ ማንንም አልሰማም። ለምን ጠቅላይ ሚኒስትሩ አይሆኑም? ከሰረቁ አጋልጣችኋለሁ። ተግባባን አይደል? አንድ ህይወት ነው ያለኝ፣ ህይወት የለኝ ወይንስ እኔ ደም ነው የሚወጣኝ እንደ ሰው ልጅ ወተት አይፈሰኝ እከክ። ስለዚህ አትሽለጥለጥ። እኔ በውስጥ አላወራህም። መጀመሪያ ክፈል ብያለሁ የዛሬ ሳምንት አልሰማህም። ዛሬ ዋዜማህ ነው፣ ነገ ሰርግ ይሆናል።
የእነዚህ ምስኪን እህቶች ገንዘብ ትከፍላታለህ። ቆሻሻ አያም ኪንግ መብረቁ ቀጥ ጽጌሬዳ ጨረስ። አንቺ አሁን ስንት ብር እንደተበላሽና መረጃ አለሽ የለሽም? ብሬ እዮሃ ሚዲያ ላይ በቀረበ ሰዓት ከፍሏል ነበር ሲባል የነበረው አይደል? ያኔ ግን ሲጠየቅ ምን እንደመለሰ እዩት። አንድ ያዳምጡ።
ወንድሜ ሳሚ ከርበህ ነበርከው።
ስሙት።
ቆይ ቆይ አንዴ ወንድሜ ጃፈር፣ እዮሃ ሚዲያ ላይ ከርበህ ነበር ካልነበርክም? ወንድሜ ሳሚ ከርበህ ነበርከው?
እና ቀረብኩኝ እኮ ልጅቷ ተገናኘ።
የልጅቷን ስልክ መለስክላት ገንዘቧን?
እሱ እኮ እኔና እሷ ቀጠሮ ተቀጣጥረን በቀጠሯችን ገንዘቧን ልሰጣት
አንተ የወንድ ፔሬዳም ማለት ነው። እዮሃ ሚዲያ ላይ የቀረበችው ባለ 800 ነው 900 ሺህ ብሯን ከፍሏል ብሎ ነበር ሲያስወራ የነበረው በራሱ አንደበት። በእኛ ቤት ግን ቀጠሮ ተቀጣጥረን ምናምን ይላል አዝማሪ። የአንድ ሰው ገንዘብ እንኳን መክፈል አልቻለም። በዛ በትልቅ ሚዲያ ቀርቦ ማለት ነው። ታዲያ እንዴት ነው ሌብነትን ጠንቋይን ካላጠፋን እኛ የሚያልፍልን ጎበዝ? አንድ ግለሰብ የሞሉ ሴት ሲዘርፍ የአንድ ዓመት የኢትዮጵያ ባጀት እኮ ነው። ምክንያቱም ሌላ ከጀርባ እነ ቶፊቅ የሚባሉ ደግሞ ሌቦች ይጠብቁናል። ወደ እነሱ እንዞራለን። የመሀሌት ጉዳይ አለ። 50 60 70 ሚሊዮን ብር አለ ገና የምናስመልሰው፣ ጊዜ የለንም። ይህንን አዝማሪ ቦርጫም ከርሳም ሳሚ ዘረፈ የተባለ ዝርማንዝሩ ሌባ ማለት ነው። በቅርብ ጊዜ ውስጥ ገንዘቦቹን ይክፈልልን። ካሜራ የከፈትሽ ብርሽን ታገኛለሽ። የከሰትሽ መረጃ ያለሽ በእንትን እየዞረ ራሱ በመሻወር እየዞረ መጥቶ የተቀበላችሁ እህቶች ካላችሁ sound record ምናምን አፈላልጉ። ልመጣ ነው አቀብይኝ፣ ይሄን ያክል ይጎላል ምናምን ያለበት አንዳንድ የ sound record text ኦች ምናምን ካላችሁ ወደኋላ ተመለሱ። Delete እንኳን ካደረጋችሁት ማስመለስ ትችላላችሁ። Photo Digger የሚል application አለ። Video Diggers የሚል application አለ። ሶፍትዌር አድርጋችሁት ከሆነ application ኑን ስታወርዱት ቪዲዮን ይመልስላችኋል፣ screenshot ኦቹን ይመልሳል። Message Diggers የሚልም application አለ፣ ከጀርባ ያሳያችኋል። የጠፋ message ከሆነ ልክ application ኑን አወርዳችሁ message ኡን ትመልሱታላችሁ። እንዲህ እንዲህ አይነት ነገር አጠራቅሙ፣ ለህግ እናቀርበዋለን። ይሄን ኪንታሮታም ማለት ነው። እከክ ቀጤ እናቱ።
እኔና
ቀጥይ።
ኔትወርክ የለኝም።
ይህን ያህል ካወራች በቃ ግድ የለም የተናገርሽ ነው። አሁን አንቺ receipt ም አለሽ voice ም አለሽ።
ኔትወርክ አዎ አለኝ።
በቃ ለጊዜው የአንቺ በቃ ሌላ ሰው ተረኛ ያለ ሰው ካለ ምናልባት ከታች ሆናችሁ የህግ አካላት የምትሰሙ ካል የህግ አካላት እንደምትሰሙ እናውቃለን። ይህ ሰውዬ እገዳ እንዲደረግበት የደረሳችሁ ወረቀት አለ። ያው እንግዲህ ሰምታችኋል። እንግዲህ በቪዲዮ ወጥተው መበደሉን እየሰማችሁ ነው። እና ይህ ሰውዬ ከሀገር እንዳይወጣ አሁንም በድጋሚ ለእናንተ ልናሳስባችሁ እንሞክራለን። ባላችሁበት በአይን ክትትል እንዲደረግበት ነው። አሁንም ደግመን ደጋግመን ለዚህ ሰውዬ መልእክት የምናስተላልፈው። የምታዳምጡ አላችሁ፣ የህግ አካላት ሆናችሁ ከታች የምታዳምጡ አላችሁ እና ይህን ሰው አሁንም ይኸው እየሰማችሁ ነው። በጣም ከወንጀል ላይ ወንጀል ነው፣ ከበደል በደል ነው ያደረገው እና እባካችሁ ነው የምንለው፣ አደራችሁን ነው የምንለው እንዳይወጣ ከሀገር።
አሁን ይታያል አይደል?
አዎ ይታያል።
ቦርጩ ብቻ ነው የማይታየው። ቦርጩ
አሁን አንድ ጥያቄ አለኝ እዚህ ጋር ማለት ነው። አንዴ ከይቅርታ ጋር ማለት ነው።
ጠይቂ።
እኔ አሁን መቆጠቡን ልጀምር ወይስ ላቆመው?
ኧረ ቀጥይ።
ማን ነው የምትቆጥቢው አንቺ?
መቆጠቡን ልጀምር ወይስ ላቆመው?
አረ በህግ አምላክ አቁሚ። ለምንድን ነው የምትቆጥቢው? እንዴ አንቺ ምንድን ነው ለማን ነው የምትቆጥቢለት? በቃ እኮ ያኮ እንዴ አሁንም ትጠራጠራለሽ እንዴ? ለማን ነው የምትቆጥቢው? ተብሎ ጠፋ እየተባልሽ ሊጠፋ ነው እየተባልሽ ልቆጥብ ትያለሽ እንዴ? እንዴ
ኧረ በእናትሽ እንዴ ምነው ውዴ?
ተረፈሽ እንዴ?
እኔ እኮ እንዴት መቼ ነው እኮ ምን እኮ እኔ እኮ የመዳም ቅመሞች እንዴት ነው እኮ መቼ ነው እኮ በቃ እንዴ እውነቴን ምን አይነት ማደንዘዣ አድርጎባችሁ ነው እንደዚህ አይነት ነገር እኮ ገንዘባችሁ እንዳይበረክት እኮ እንደዚህ እ
ድከሙ ብሎን እኮ ነው እየደከምን ያለ ነው። ልቆጥብ ትላለች እንዴ?
ነው እኔ አለማወቅ ነው ወይንስ ምንድን ነው እኮ እኔ እኮ ግራ ይገባኛል እኮ still አሁንም ንክፈል ትላላችሁ፣ ተስፋ አትቆርጡ።
እቺ ልጅ አውቃ ጃጓር
ገንዘቡ እንዲመለስ አራ ባለማወቅ ታስታውቃለች፣ አታውቅም። እውነት ይመስላታል ገንዘቡ
አይ መጠየቅማ አለባት። ምንድን ነው ይህንን ሁሉ ስህተት እያለ የሁሉ ችግር አጋጥሟት እንዴት ነው ደግሞ ለመቆጠብ የምታስበው? እሷ ሀሳቧ ምንድን ነው? አላማዋ ምንድን ነው? መጀመሪያ ይህን አላማዋን ጠይቁት እንደኛ።
እርግጠኛ
እሺ next አስገብልኝ ጃጓር ጠይቅና እኔ ትንሽ ራሴን አሞኛል፣ ራቅ ብዬ ቁጭ ልል ነው። Next በሳሚ የተበላችሁ እያላችሁ አስገቧቸው። ካሜራ አስከፍቷቸው ልክ አሁን ያወረድኩት ቪዲዮ አለ አይደል? Live ላይ ገብቼ ቪዲዮ የከፈቱ እህቶቼ ለማስረጃ እያወረድኩ አስቀምጠዋለሁ ቪዲዮ።
Receipt አለ። ለዛም የከፈለ አባቴ ነው። ከዛ እኔ ባለፈው ተጠራጥሬ መጀመሪያ አሁን እንደ አዲስ ልንገርህ ማለት ነው። መጀመሪያ የዛሬ አመት ከምናምን ነው መሰለኝ ይሆናል እና ቤት ምዝገባ ምናምን ብሎ ሲያወራ እጣ ነው የሚደርሰው። እጣ ቢደርሳችሁም ባይደርሳችሁም እስከ 10 አመት ድረስ 2200 ብር 2200 ብር ሳታቋርጡ ከጣላችሁ የቤት ባለቤት ትሆናላችሁ እስከ 10 አመት አለ። ከዛ በኋላ okay ችግር የለውም 2200 ብር ምን አላት ብዬ ከዛ ገባሁኝ ማለት ነው። መጀመሪያ የገባሁት 62,000 ምናምን ብር ተከፍሎ ነው። ገና አባቴ ነው ብሩ ለአባቴ ከፍዬ ለአባቴ ልኬለት አባቴ ነው የገባ ማለት ነው። ከዛ በኋላ ያንን ከተመዘገበው በኋላ በቃ አመት ይሆናል። በቃ ከአመት በላይም ነው የሚሆነው። 2200 2200 በየወሩ ነው እየተጣለ የነበረ ማለት ነው። ከዛ ባለፈው ተጠራጥሬ አባቴ ይሄን ነገር አያስታውስም፣ ቢሮውን የምታውቅ ከሆነ ቢሮዋቸውን ሂደህ ጠይቅ፣ ጠይቀህ ማለት ጠይቀህ ሂደህ ነገሩን ጠይቀህ እና ለእኔ ንገረኝ አልኩት። ከዛ ሄደ። ሲሄድ ከዛ ቢሮ ተቀይሮ ቢሮቸው ተቀይሯል፣ ሌላ ቦታ ነው ቢሮ የቀየሩት ብሎ እንደገና ሌላ ቦታ ሲሄድ ከዛ ተዘግቶ ነበረ፣ የሆነ ችግር ምናምን ተፈጥሮ ተዘግቶ ነበረ። አሁን ይከፈታል፣ ከዚህ በኋላ ይከፈታል ተብሏል ብሎ አባቴ መጣ። ከዛ በኋላ አባቴ ከዚህ በኋላ ብር እንዳታስገባ ብዬ ለአባቴ ነገርኩት ማለት ነው። ከዛ ቀን ወዲህ አባቴ ብር አላስገባም። ግን ከዛ በፊት ያስገባ receipt ኡ አለ በእጁ ማለት ነው። በአባቴ እጅ አለ። እኛ አሁን ኢትዮጵያ ሄዳለሁም እንትን ማስረጃ ምናምን የሚያስፈልግ ከሆነ ሁሉም ነገር receipt ስላለ ይሄ receipt ማስረጃ ሊሆን ይችላል ማለት ነው። አመት በሙሉ 2200 ብር ቀላል አይደለም። ይሄ ነው ያለኝ።
ለስንት ዓመት ነው የከፈልሽው?
ኧረ አመት ይሆናል። እዛ ጋር ሲጀመር አሁን ስንት ከስንት አመት እንደሆነ እዛ ጋር
ጠቅላላ ስንት ብር ነው ጠቅላላ የተበላሽው?
እኔ አላውቅም። ማለት receipt ኡ አለ፣ በየወሩ ነው የሚገባው ብሩ ማለት ነው። በየወሩ ነው የሚገባው በየወሩ 2000።
ሰው ለአንድ አመት ነው የከፈልሽው እና ለምሳሌ በየሶስት ወሩ እጣ በየሶስት ወሩ ነው እጣ የሚወጣው ብሏችሁ ነበረ። በየሶስት ወሩ ሳይወጣ ሲቀር እጣው ለምንድን ነው ያልጠየቅሽው?
እጣ እየወጣ ነው እያለ ነው እሱ። እጣው እየወጣ ነው ምናምን እያለ ነው። እዛ ጋር ሁሉ እጣ እየወጣ ነው ማለት ነው። በቃ ሁሉ ነገር ቤኔ ጣሉ እጣው ምናምን እየወጣ ነው እያለ ነው እሱ። ሁሌ ሁሌ የሚለው እንደዛ ነው።
እንግዲህ ያው አሁን ሌሎቹ ደግሞ የሚሉት እንደውም እጣ የሚባል ነገር አላየንም ነው የሚሉት። አሁን እጣ የሚባል ነገር አላየንም፣ አንቺ ጋር ብቻ ነው እጣ ወጣ ምናምን የምትይው እንጂ ሌሎቹ እንደውም እጣም አልወጣም። ሲጀመር ሳሚ ማለት አንድ ስደተኛ፣ ይኸውልህ፣ ሳሚ ማለት አንድ ስደተኛ ተራ ሰው ነው። ምኑን አውቃችሁ ነው እናንተ monopoly ያለው company ያለው እንዴት አድርጋችሁ በአንድ ግለሰብ ደረጃ አንድ በማይረባ በአፉ አታሎ ምን ብላችሁ ነው ገንዘባችሁን አንድ አመት ገና ለ10 አመት እቅድ ነበረው። 10 አመት ከእናንተ ገንዘብ ለመውሰድ ፕላን ነበረው።
ብዙ ሺህ ህዝብ ነው። Group አስሮ ነው። Group አስሮ ብዙ ሺህ ህዝብ ነው። ቀላል ህዝብ እንዳይመስልህ። ብዙ ሺህ ህዝብ እግዚአብሔር እዚህ ጋር ያልወጡም ብዙ አሉ። ብዙ ሰው ነው።
60,000 መጀመሪያ 60,200 ብር ነው የተከፈለው መጀመሪያ። ከዛ በኋላ በየወሩ 2200 2200 እንደዛ ነበር።
እንግዲህ ይኸውልህ በምን አወቃችሁት ግን? እኔ እኮ አሁን በሚዲያ ላይ መጥቶ ያው ስለ መዳብ ቤት ቅመሞች ስለ አዝኖ ስለሚናገር ነው ያመናችሁት በዛን ጊዜ?
ሚዲያ ላይ ሁሌ ለአረብ ሀገር ሴት ጥብቅና ይቆማል። እኔ ሲጀመር ሰውን አላምንም ነበር። እኔ አላውቅም። በዛ ሰውዬው እንዴት እንደተሳሳትኩኝ አላውቅም። እግዚአብሔር አላውቅም። ያ ነው ብቻ እግዚአብሔር ያለው ነው። እንኳንም ትልቅ ነገር አልሆነ። እግዚአብሔር
እንግዲህ ከአሁን ያው በህግ ደረጃ እንዲጠየቅ እናደርጋለን። አሁን እየተከራከርን ነው። እንግዲህ ያው እንዳልኩሽ በተለያየ ሚዲያ ላይ እንዳልኩሽ በሬዲዮም በምንም በአካልም አግኝቶ ገንዘቡን እከፍላለሁኝ፣ receipt ያላቸው ሰዎች እከፍላለሁ ብሏል። እንግዲህ እኛንም አላቅም፣ ያው ሸዋሸዋ እየሰራንም ከሆነ እኛንም አላቅም እከፍላለሁ ብሏል። እንግዲህ አሁን የምንፈራው እንግዲህ በኤርፖርት በምናምን በሞያሌ እንዳይወጣ ታግዷል። እንግዲህ ወይ ወደ ግብርና ጫካ ውስጥ ካልገባ በስተቀረ የትም እንደማያመልጥ ነው። እና ግን አሁን ምንድን ነው
ችላችሁ ማትጥሉ ከሆነ አቅማችሁ ካልቻላችሁ ብራችሁ በየትኛውም ሰዓት ብራችሁ ይመለሳል ብሎ ነበር የተናገረው። በየትኛውም ሰዓት እኔ ያንን ይዤ ነው አባቴ ሂደህ ጠይቀ ብሩን እንዲመልስ አድርጋ ስል አይ ምንም አይነት እንደዚህ የሚባል ወፍ የለም ነው ያለው father ማለት ነው። በዛ ላይ አዲስ አበባ የት አካባቢ ነው ያለኝ? እስኪ ጠይቀዋለሁ አባቴን ማለት ነው። አዲስ አበባ ቢሮ አሏቸው አሉ።
የሚያሳዝን ነገር ነው። ቢሮ ቀርቶ ምን ይኸውልሽ፣ ቢሮ ቀርቶ ለራሱም የረባ መኖሪያ ቤት የሌለው ሰው ነው። ገና መኪና ሊገዛ አሁን በቅርብ ጊዜ ነው በእናንተ ገንዘብ መኪና እያጠያየቀ ነበር። መኪና ለመግዛት በእናንተ ገንዘብ ሁለት መኪና ነው ምናምን እያጠያየቀ ነበራል። ወሬውም ሰምተናል። እንዲህ አይነት ሆዳም የሆነ ሰው እኔ እኮ እናንተን ምን ቢያስነኳችሁ ነው እኮ እንደዚህ አይነት በጣም ለዚህ እኮ ነው እኮ የሚያልፍልን እኮ ለውጥ የማናመጣው በህይወታችን። በጣም ሰው ታምናላችሁ። እምነት እኮ እንደዚህ እኮ አይደለም። ገንዘብ ላይ መጠንቀቅ አለባችሁ።
አዎ በተለይ እኛ ቤት ስንባል በቃ በጣም ነው። እኔ አላውቅም ብቻ ያው ተሳስተናል። ብቻ ምንም ማድረግ አይቻልም። ሁሉም ሰው
አንዴ ብቻ አይደለም እኮ በብዙ ጊዜ በብዙ መንገድ ከምትሰሙት ነገር ትታለላላችሁ። ከምትሰሙት ነገር ሰው ከሚያወራላችሁ ነገር ትታለላላችሁ።
ሁሉም ሰው እውነት ማለት ሁሉም ሰው የምር ምንም እንትን የሌለው ነው የሚመስለን ማለት ነው። ሰውን እናምናለን። ያው ከዚህ በኋላ ማን ያምናል?
ከዚህ በኋላ እኮ በዚህ ብቻ እኮ አይደለም፣ በ boyfriend ም በባልም በምንም በተለያየ መልኩ በደላላም በሐዋላም እንደው የእናንተ ገንዘብ ያልደረሰበት አለ እንዴ? ያልደረሰበት እኮ የለም። የእናንተ ገንዘብ ያልበላው እኮ ያልነካ ሰው እኮ የለም እኮ። እውነቴን ነው የምላችሁ እኮ ያልተበላ የመዳብ ቤት ቅመም ባልተበላችሁ ቦታ የለም። በየቦታው እንደተበላች ነው። ብንሰራ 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 እዛው ላይ ነው ያለነው። ለምን እየመጡ ከስር ከስር ያሳድዱናል?
አወራ ተናገረች አይደል? ይበቃታል እንጂ ሌሎቻችን አስተናግድ።
አለ አንተ ተበልተሃል አንተ።
አይ በእሱ አይደለም፣ እኔ በሌላ ነው፣ ሐዋላ ነው የእኔ ሐዋላ።
No, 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 no፣ የምንቀበለው ዛሬ የሳሚን ብቻ ነው ወንድማችን። እሺ ዛሬ የሳሚን ብቻ ነው።
መቼ እንምጣ? መቼ እንምጣ? መቼ እንምጣ? አላስ
ነገም ይኸውልህ፣ ነገም የሳሚ ነው፣ ከነገ ወዲያ ነው። ነገም የሳሚ ነው። ነገ የመጨረሻው
በጣም በጣም አሪፍ፣ በጣም አሪፍ። በቃ
ይኸውልህ ምን ታደርጋለህ መሰለህ? ይኸውልህ ምን ታደርጋለህ? እዚህ ጋር እንትን አለች ላይ ላይ ያለችው ኢክራም የምትባል አለች እና የእሷን ቴሌፎን እንትን ማነው ተጫንና ለሰው በዋትሳፕ ጉዳይን ላክላት።
ኢክራም የምትባል የት ላይ? ኢክራም የምትባል የት ላይ ነው የማገኛት?
አለች እዚህ ጋር ነበረች። አሁን ኢክራም እስቲ አምስት አምስት ጻፊልኝ አንድ ጊዜ bio ላይ ታገኛታለህ። እዛው ላይ የመብረቁ ላይ ስትጫን የእሷ number ነው የምታገኘው። ለእሷ አውራና ላክላት። ለእሷ ይኸውልህ የመብረቁ ስትነካው የእሷ number ነው።
Okay፣ ለመብረቁ እኮ በውስጥ እየጻፍኩለት ነበረ።
No, no, no፣ እሱን አሁን እሱ ቀርቷል። ሌላ ጸሐፊ ተቀጥሯል። ጸሐፊ አለች፣ ከኛ ጋር የምትሰራ ልጅ አለች። ምንድን ነው የምታደርገው?
Bio ላይ የመብረቁ bio ላይ ስትነካ ኢክራም ትባላለች። እሷ ዋትሳፕ ላይ ትገባና ትልክላታላ። አውራት፣ በዛ አውራት፣ የፈለግከውን ጠይቃት እና ከዛ ወደዚህ እንድታቀርብልህ ታደርጋለች እሷ። እሺ። ሌላ ሰው የተበላ ሰው አለ በዚህ አጋጣሚ ሆኖ?
የኢትዮጵያ ቁጥር ነው አይደል?
አዎ።
Okay.
ወንድሜ እኔ አልተበላሁም፣ ግን ስለዛ ከቅርቡ ሰው information አለ።
የኢትዮጵያ ቁጥር ነው። እ?
እኔ አልተበላሁም፣ ግን ከቅርቡ እኔ አልተበላሁም ገንዘብ፣ ግን ከቅርቡ ከሳሚ የሰማሁት information አለ።
ምን አልሽ?
የሰማሁት information ምንድን ነው መሰላችሁ?
እሺ፣ ንገሪኝ እስኪ ምንድን ነው?
ከሴቶቹ የሰበሰበውን ገንዘብ ጠቅላላ በሌላ ሰው ስም በታትኖ እንዳስቀመጠው፣ በእሱ ስም ምንም አይነት ሳንቲም እንደሌለ፣ እንደገና ደግሞ ሊወጣ ብሎ ወደ ካናዳ እነሱ እሱንም እንደበሉት 1.5 አካባቢ እንደበሉት በልተውት እንደጠፉ።
እኛ አያገባንም። ስጋውንም ይብሉት፣ ይኸውልሽ ስጋውንም ይብሉት ሲፈልጉ። ግን የመዳብ ቤት ቅመሞችን ግን ወይ በስር እድሜ ልኩን ይታሰራል፣ አለዛ ደግሞ የእሱ ያስገባበት የላከበት ገንዘብ ቦታ ላይ እሱ transfer እነሱ ያስተላለፈበት ቦታ ላይ ገንዘብ ያ ሁሉ ከባንክ ግንኙነት አድርጎ ሊወጣ ይችላል። ችግር የለውም። እሱ የትም ያስተላልፈው፣ ጉድጓድም ቆፍሮ ይቅበረው። ግን ገንዘቡን በልቷል። የበላበት ማስረጃውን ከቀረበበት ከየትም ያመጣዋል። እከፍላለሁ ብሏል እኮ፣ ተጠይቆ እኮ እከፍላለሁ ብሏል እኮ። ማስረጃ ያላቸው ሰዎች
በጣም እኮ ብዙ ገንዘብ ነው። በጣም እኮ ብዙ ገንዘብ ነው። የሚገርም ነገር
እኔ እኮ ምን ነክተዋችሁ ነው እኮ? ምን መድኃኒት ቢያስነካችሁ ነው እንደዚህ እኮ? እኔ ሴት ምን
እኔ የሆነ ቀን እታች አገኘው የሆነ ቀን ምን የመሰለ መኪና ተከራይቶ እሱ እዚህ ከኢትዮጵያ ዱባይ፣ ከዱባይ ኢትዮጵያ ይመላለሳል በልጆቹ ደም እየተፉ በማዳም ቤት ባገኘው ገንዘብ። እና አግኝቸው ሰላም እንዴት ነሽ ምናምን አለ። እግዚአብሔር ይመስገን። ይኸውልሽ አንቺ እዚህ ሀገር ቆይተሻል፣ ሳቅሽ አንድ ነጥብ ካለሽ እኔ አሪፍ ቦታ ልግዛልሽ አለኝ። ቦታ እንዴ! እንዴት አንድ ቀን 2 ቀን 3 ቀን ቢያይ ነው እንዴት ነው በምን ገምቶኝ ነው አንድ ነጥብ አንስቼ የሚሰጠው ብዬ በጣም ገረመኝ። ግን በእንትን ምላሱ በእሳት ምላሱ በዛን ደቂቃ ነው ያሳመነኝ። 5 ደቂቃ ባልሞላ ባንክ ብሩ ቁጭ ብሎ ይወድቃል።
ሰጠሽው ታዲያ?
ምንም
መጨረሻውን ንገር። ሰጠሁት እንዳትይኝና ልብ ድካም እንዳታስሽ።
አልሰጠው። እንዴት ማለት በምን አይነት ቢገምተኝ ነው ያልኩትኝ።
ይሄ አስቁም ነው እህቴ እየከፈለችበት። እንደውም እሱ ተቀብሎ ነው እዛ ቦታ ራሱ ተቀብሎ ነው የሚመዘግበው የነበረው ያለችኝ እህቴ። ራሱ አግኝተዋል፣ በአካል አግኝተዋለች እህቴ። እኔ ያለሁት የሰው ሀገር ነው። ዝም ብላችሁ በዝግ ባንክ ብራችሁን አስገቡ። እኛ በዝግ ባንክ ዝም ብለን ብራችን ስናስገባ ስናስገባ የመጨረሻ የሆኖ ቀረ ማለት ነው። ይህ ነው አስተያየቴ።
ባንክ ስታስገቢ፣ ባንኩ ላይ ስታስገቢ የባንኩ ባለቤት ስም ማን ነው ስሙ? ሳሚ ነው የሚለው የነበረው?
ጎጆ ሪል ስቴት ነው የሚለው ባለቤቱ እንትኑ ላይ ጎጆ ሪል ስቴት ነው የሚለው እንትን ወረቀቱ ላይ እህቴ ልካልኝ ማለት ነው።
Okay፣ በጎጆ ሪል ስቴት ብሎ ነው እንትን ያደረጋችሁ።
አዎ፣ ጎጆ ሪል ስቴት ነው ብሎ መሀል ከተማ ላይ ደርሳችኋል፣ እናንተ ብቻ ታገሱ፣ እንደዚህ ይላችኋል ካሳንቺስ ምናምን ሲል ነበረ። እኛ የሰማነው ይሄ ነው።
ከዛ ወዲህ contact አድርገሽው ታውቂያለሽ?
እህቴ ደውልለታለች። ምንም ስልክ ሄደሽ እዛ ጠይቂ እኔ ምን አውቃለሁ ይለኛል አለች። ስልክም አያነሳም አሉ። የድሮ የምናውቀው ስልክም አያነሳም፣ ጭራሽ ዘግቶታል። በፊት ቢያነሳላትም ሄደሽ እዛ ጠይቂ እኔ ምን አውቃለሁ።
Okay፣ የስንት ዓመት ከፈልሽ አንቺ?
እኔ ዓመተ ምህረቱ እኔ ከኮሮና በኋላ ጀምሬ የሆነ አንድ አመት የሆነ ከፍዬ ከዛ በኋላ ቆምኩት።
አንድ ዓመት
የተከፈለበት ወረቀት እንደዛ ይመስለኛል። ወረቀቱ
እሺ።
ወረቀቱ ሁላ አለ፣ የተከፈለበት receipt ሁላ አለ። ከመጨረሻ እስከ መጨረሻ፣ ከመጀመሪያ እስከ መጨረሻው።
መጀመሪያ 62,000 ከፈልሽ።
እዛ ላይ 62,200 ነው መጀመሪያ ክፈሉ የተባል ነው።
እሺ፣ ከዛ በኋላ ስንት ከፈልሽ?
ከዛ በኋላ በየወሩ በየወሩ 2200፣ 2200። እኔ በጅምላ ሶስት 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 ነው።
ለአንድ አመት ነው የከፈላችሁት?
እኔ እንጃ እዛ ላይ ስንት ወር፣ አንድ አመት ይሁን ከአንድ አመት በላይ ይከፈላል። ብቻ እኔ እህቴን ስራ ስለሚበዛባት የ3 ወር አንዴ ክፈይ አትመላለሽ ባንክ ቤት ነበር የምላት። ወረቀቱ የተከፈለበት
Receipt ኡን ሰብስቢ፣ receipt ኡን ሰብስቡ። እሺ፣ receipt ኡ እንዳይጠፋ።
ወንድሜ ጃጓር መጨረሻ ላይ ሀሳባቸውን ልክ ሊቋጩ ሲሉ መልእክት ያስተላልፉ።
አቤት።
ለሳሚ ምን አይነት መልእክት ታስተላልፋላችሁ በልልኝ። ለምን ከ live ላይ ያለውን ቪዲዮ አውርጄ ሁላቸውንም አቀናብሬ ስለም post ተው ለሳሚ በሳሚ እየተበሉ መሆናቸውንና መልእክት ብራችንን መልስልን የሚል መልእክት ያስቀምጡ። ይህን ያክል ገንዘብ አንተ ጋር አለኝ፣ ማስረጃ አለኝ፣ ኢትዮጵያ ሕግ ካለ ብራችንን መልስልን እያሉ መጨረሻ ላይ መልእክት ያስቀምጡ። እነሱን ቀንጠብ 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 አድርጌ እንደ ማስረጃ አገጣጥሜ አወርደዋለሁ። እሺ፣ ቪዲዮውን ማለት ነው።
እሺ። እና ይሄንን አሁን አንቺ አጠቃላይ የበረ የከፈልሽውን ብር አታውቂም እና የጀመርሽው መቼ ነው? ለምሳሌ
ያዛ ዓመተ ምሕረቱም አለ፣ ስንት ስንት እንደተከፈለ ሁሉም ነገር ወረቀቱ ላይ አለ። ምንም ወረቀት የተጣለ ነገር የለም።
አሁን የምትፈልጊው ምንድን ነው? አሁን ለሳሚ ማስተላለፍ የምትፈልጊው ምንድን ነው? አንቺ የምትፈልጊው እስቲ የምትፈልጊው መልእክት ምን እንዲሆንልሽ ነው? እና የኢትዮጵያ መንግስት ይህን ሰው ምን እንዲያደርግልሽ ትፈልጊያለሽ? ምን እንዲደረግልሽ ትፈልጊ? የምትፈልጊው ነገር ምንድን ነው? አሁን እዚህ የመጣሽበት ምን እንዲደረግልሽ የምትፈልጊው?
ብራችን ይመልስልን፣ ሀቃችን ይመልስልን። እኛ በሰው ቤት አንድ በሰው ኩሽና መስራት እኮ አንድ ቀን ምናክል ወላይ ላይ ላይ ታች ብለን የአፋችን የጎረስነው ምግብ እኮ ጎሮሯችን ላይ አናውርደውም። ሲጠሩ ማለት ነው ደቂቃ አይሰጡንም። አቤት ብለን ካልሄድን ምናክል እንትን እንደሚሉ ማለት ነው። ስለዚህ የለፋንበት እኛ ከሱ ከመታሰሩ እኮ ምንም ትርጉም የለውም። ታስሮ ምን ይጠቅመናል? የምንፈልገው የላባችን ነው። እኛ የምንፈልገው የላባችን ይስጠን። በቃ የሰው ልጅ ገንዘቡን ነው እንጂ ታስሮ እኛ ምን እስር ቤት ተቀምጦ ምን የመንግስት ቀለብ ነው የሚቀለበው። ምን ታስሮ በእንትን ይወጣል፣ ባኩኑሮት ነው ምናምን ይወጣል። እኛ የምንፈልገው የላባችን ይሰጠን በቃ።